ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የፊት ማሳጅ ላሳያችሁ መጥቻለሁ። በተለይ ከዚህ ከከንፈራችን ወደ ታች፣ ከዚህ ከታችኛው ከንፈራችን ወደ ታች መስመር ላወጣችሁ ሰዎች የሚሆን የማሳጅ አይነት ነው ማሳያችሁ። ሶስት አራት አይነት የማሳጅ አይነቶች አሳያችኋለሁ። ከነዛ ውስጥ እናንተ የሚመቻችሁን መርጣችሁ አድርጉ። እነዚህን ማሳጆች በምታደርጉበት ጊዜ በፍጹም oil ሳትጠቀሙ ወይም ደግሞ ክሬም ሳታደርጉ እንዳታደርጉ ብዬ እላለሁ። ምክንያቱም ቆዳችንን ከማሳጅ ውጪ፣ ከ oil ወይም ደግሞ ከክሬም ውጪ ብናደርግ ቆዳችንን ስለምንጎዳ፣ muscle ኦቻችን ጡንቻዎቻችንን ስለምንጎዳ፣ ስለዚህ oil ኦችን ውሰዱ። እኔ already oil ተቀብቼ ነው ያለሁት፣ ግን በተጨማሪ እንደገና እቀባዋለሁ ማለት ነው። እነዚህ ማሳጆች በሳምንት ሁለት ሶስት ጊዜ ብታደርጉ ጥሩ ነው። ለውጥ ማየት ለምትፈልጉ exercise ማድረግ፣ ስፖርት መስራት፣ የፊት ስፖርት ማለት ነው። እንደገና ደግሞ ማሳጅ ማድረግ። አሁን ለማነቃቃት እንደዚህ ሁሉንም ቦታ የምሰራው focus የማደርገው እዛ ቦታ ቅድም ያሳየኋችሁ ጋር ቢሆንም ሁሉንም የፊታችሁን ክፍል እንደዚህ አድርጋችሁ ማነቃቃት፣ muscle ኦቻችሁ connected ስለሆኑ፣ የተያያዙ ስለሆነ የግድ መነቃቃት ይኖርባቸዋል ማለት ነው። ይህንን 3፣ 4፣ 5፣ 6 ጊዜ ካደረጋችሁ በኋላ ከዛ ወደሚቀጥለው እናልፋለን። የሚቀጥለው exercise የሚሆነው በእነዚህ በጣቶቻችን፣ በእነዚህ በሁለቱ ማለት ነው። በሱ ይህንን አካባቢያችንን እስከዚህኛው bone ድረስ ገፍተን እንይዘዋለን። ቀስ ብላችሁ እንደዚህ፣ ከዛ ሌላኛው exercise ደግሞ ምንድን ነው? ሁለት ጣቶቻችሁን ትወስዳላችሁ። ይሄኛው ቦታ አለ አይደለ? እሱም ቦታ ተጭናችሁት እዚህ ከ bone ከአጥንታችሁ ስር ትይዙታላችሁ። ከዛ አንዴ እንዲህ ወደ ታች፣ ሌላ ደግሞ ከዛ ይህንን ገፍታችሁ እዚህ ጋር፣ እዚህ ጋር ስፖርት እያሰራ ነው ጡንቻዎቻችንና ቆዳዎቻችንን። ይህንን ከዛ እጆቻችሁን እንደዚህ በማጣመር ይህንን ማለት ነው ወደ ላይና ወደ ታች muscle ኦቻችሁን ወይም ደግሞ የፊት ጡንቻዎቻችሁን ቆዳችሁን ሲንቀሳቀሱ ራሱ feel ታደርጋላችሁ። እስከ ደረታችሁ፣ አንገታችሁ ሁሉ ፊታችሁ ላይ ነው የሚሰማችሁ። ምንድነው የምታደርጉት? የመጀመሪያው ቀስ ብላችሁ ወደ ታች፣ ከዛ እንደገና ወደ ላይ ስትሄዱ እስኪሰማችሁ ድረስ አድርጉት። ይሄ አካባቢ በአጠቃላይ ነው የሚሰማችሁ። ከዚያ ምንድነው የምታደርጉት? ይሄንን እንደዚህ እዚህ ቦታ ላይ stimulate ማድረግ። Lymph node ኦች እዚህ አሉ። እነሱን እናነቃቃቸዋለን።
አካባቢውን በሙሉ በፊታችን ላይ ያሉትን waste products የሚባሉትን ሰውነታችን ተጠቅሞ የሚጥለውን ቆሻሻም ሆነ ማንኛውንም ነገር እንዲያጸዱ፣ active እንዲሆኑ እናግዛቸዋለን። እዚህ ያሉትን ይህንን ስታደርጉ አሁን አንድ ጊዜ በአጠቃላይ መተንፈስ እንዳትረሱ። በደንብ normal ለኛ ለመኖር የምንተነፍሰውን ሳይሆን ለቆዳችንም ሁሉም ሰውነታችን መጠቀም እንዲችል ሳብ በደንብ አድርጋችሁ normally ከምንተነፍሰው የአተነፋፈስ አይነት ወጣ ያለ። ታዲያ ስትተነፍሱ በአፍንጫችሁ ነው አየር ወደ ውስጥ የምትስቡት። የመጨረሻ አንድ ነገር አሳያችኋለሁ። ከዚህ እንደዚህ ነው፣ በዚህ በጣታችሁ ማለት ነው። እንደዚህ ነው። ከዛ እንደዚህ ነው፣ እንደዚህ ያ ይሄ አንገታችሁንም ጭምር ነው የሚረዳው። ይሄኛው አጥንት ይታያችኋል አይደል? ከሱ አጠገብ ሁለት ጣቶቻችሁን እዚች ጋር አድርጉ። በዚህም ሰዓት ይሰማችኋል። በሰውነታችሁ በፊታችሁ ላይ እንቅስቃሴ ይሰማችኋል። የመጨረሻ አንድ ጊዜ አየር ሁል ጊዜ ስትተነፍሱ በአፍንጫችሁ ውሰዱ። አየር በአፍንጫችን አየር ወደ ውስጥ ወስደን ከዛ በአፋችን ነው መተንፈስ ያለብን። ስትተነፍሱ ወደ ውስጥ አየር ስትወስዱ ግን በፍጹም አፋችሁን ከፍታችሁ አትውሰዱ፣ በአፍንጫችሁ ውሰዱ። ምክንያቱም አፍንጫችን ውስጥ የሚመጣውን አየር ከአየሩ ላይ ያለ የሚያጣሩት ማጣሪያዎች አሉ እዚህ ውስጥ። ስለዚህ ያንን አጣርቶ ለሳምባችን ይሰጠዋል። ከዛ በአፋችን በኩል ስናስወጣው ችግር የለውም። በአፋችሁ ግን ወደ ውስጥ አየር ስትስቡ ምንም ቀጥታ ወደ ሳምባችን ነው እነዛ ነገሮች የሚገቡትና ሳይጣራ አየር ወደ ሳምባችን ሲገባ ያ ደግሞ ለጤናችንም ጥሩ ስላይደለ ይህንን እንድታደርጉ እላለሁ። ያ በተረፈ እንግዲህ ጥያቄ ካላችሁ፣ አስተያየት ካላችሁ comment section ላይ አስቀምጡልኝ። Anything የማውቃቸውን ነገሮች እመልስላችኋለሁኝ። ስላያችሁኝ አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ምሽት።